ሰላም እንደምን አላችሁ የድምፀ ሮዛሪ ቤተሰቦቻችን። ዛሬ ከባለፈው ከመለኮታዊ ምሕረት በዓል ምንነት ፕሮግራማችን ቀጥሎ ትንሽ ስለ መለኮታዊ ምሕረት በዓል ምንነት ብለናችሁ የመለኮታዊ ምሕረት ስዕል ምንድነው ትርጉሙ፣ ከየት ነው የመጣው፣ ምን ጥቅም ያስገኛል የሚለውን እናወራለን። ከዛ በፊት ግን ጥቂት ከባለፈው ክፍላችን ላይ በተሻለ መልኩ እንድትረዱት ብለን ያሰብናቸውን ጥቂት ነገሮች ለማስታወስ እንሞክራለን።
ኢየሱስ ሆይ አንተ ታመናለህ።
ለምሳሌ የዳግማዊ ትንሣኤ ዕለት ቅዱስ ጎርጎሪዮስ፣ ቅዱስ አጉስጢኖስ፣ ቅዱስ ባስልዮስ፣ ቅዱስ ቶማስ አኳይነስ እንደሚለው ትልቅ በዓል እንደሆነ፣ የትንሣኤን የመጀመሪያ ቀን የሚያሟላ octave ወይም የስምንተኛ ቀን በዓል እንደሆነ፣ ከትንሣኤ እስከ ዳግማዊ ትንሣኤ እንደ አንድ ቀን እንደሚታዩ በቤተ ክርስቲያን በአከባበሩ ውስጥ አይተናል። ይችን እንግዲህ እሁድ በላቲን Dominica in Albis ተብላ እንደምትጠራ አይተናል። ነጭ እሁድ ወይም ትንሹ እሁድ ወይም ደግሞ ዳግማ ትንሣኤ ብለን እንደምንጠራው አይተናል ማለት ነው። ከሌላው ጊዜ በዓል ኢየሱስ ይህንን በዓል እፈልጋለሁ ብሎ በተለያዩ ቅዱሳንና በተገለጠላቸው ሰዎች ከጠየቃቸው ለየት የሚያደርገው በዓል ለምሳሌ በጁሊያን ዘሞንት ኮርኒሎን ከቅድስት ሥላሴ እሁድ ቀጥሎ ባለው ሐሙስ የኮርፐስ ክርስቲ ወይም የቅዱስ ቁርባንን በዓል ለቅዱስ ቁርባን ለየት ያለ ክብር ተሰጥቶት እንደሚከበር ሲነግራት ቤተክርስቲያን ያንን በዓል ፈቅዳ እንዲሆን ስታደርግ አዲስ በዓል ስለሆነ የራሱን ጸሎተ ሰዓታት፣ የራሱን የዕለቱን ንባባት፣ የበዓሉን አከባበር በአዲስ መልኩ ቤተክርስቲያን ማዘጋጀት ነበረባት ማለት ነው። ልክ እንደዛም ጌታችን ለቅድስት ማርያም ማርጋሬት አለኮክ ተገልጾ የልበ ኢየሱስን በዓል ሲጠይቅ ከኮርፐስ ክርስቲ በኋላ ያለውን አርብ ለቅዱስ ልቡ አፍቅሮት በዓል እንዲሆን ሲጠይቅ እንዲሁም ቤተክርስቲያን የሁለቱንም አረጋግጣ የራሳቸውን የቻለ በዓል ንባባት እንዲኖራቸው አድርጋለች ማለት ነው። በሚገርም ሁኔታ ግን ቤተክርስቲያን የመለኮታዊ ምሕረት እሁድ ጸሎቶችን እና ንባባትን አልለወጠችም። ለምሳሌ የዳግማ ትንሣኤ በላቲን ስርዓት የ collect ጸሎት ከድሮውም እንደዚህ የሚል ክፍል አለው። በምን አይነት ውሃ ታጠቡ እንዲሁም በምን አይነት ደም ተቤዡ ይላል። ይሄ መልእክት ቀድሞውንም ነበረ። ልክ ቅድስት ፋውስቲና ከኢየሱስ ልብ የፈለቀ ውሃና ደም ላይ እንደምታደርገው ጸሎት ወይም በዕለቱ ስዕሉ ሲታይ ከልቡ የሚፈልቁት ብርሃናቶች ያንን እንደሚወክሉት ማለት ነው። በቤተ ክርስቲያናችን ታሪክ እንዲሁም ወደኋላ መለስ ብለን ስናይ የሚጠመቁት ክርስቲያኖች በፋሲካ ወቅት ስለሆነ የሚጠመቁት በአርባ ጾም ይዘጋጁ ነበር። ከእነሱ ጋር ተያይዞም ትልቅ ኃጢአት የሰሩ ሰዎች በአርባ ጾም ከእነሱ ጋር ይዘጋጁና ከሌሎቹ በተለየ ጥምቀት ስለማይወስዱ ትልቅ ኃጢአት የሰሩ ክርስቲያኖች በጸሎተ ሐሙስ ቀን ንስሐ ይገቡ ነበር። በዚህም ምክንያት የጸሎተ ሐሙስ ቀን በተለይም በመካከለኛው ዘመን ሶስት ቅዳሴ ነበር የሚቀደሰው። የ Chrism Mass ወይም ደግሞ ሜሮንን፣ ቅባ ሕሙማንን እና ቅባ ንዑሰ ክርስቲያንን የመባረክ ቅዳሴ፣ ከዛ የጌታ እራት ቅዳሴ እና ትልቅ ኃጢአት ሰርተው በንስሐ ወደ ቤተክርስቲያን ለሚመለሱ ምዕመናን የሚደረግ ቅዳሴ ነበር ማለት ነው። እንግዲህ እነዛ ምዕመናን ጸሎተ ሐሙስ ቀን ላይ በሚደረግላቸው ቅዳሴ ንስሐ ገብተው በአርብ ስቅለት ቀን ከምዕመናን ጋር አንድ ላይ ለኢየሱስ ስቅላት የኃጢአት ካሳ በሚደረገው ስርዓትና ፍቅራችንን በመግለጽ አብረነው እንደምንሆን፣ በሕማሙ በሞቱ በትንሣኤው አብረነው እንደምንጸና የሚያስረዳውን ይህን ስርዓተ አምልኮ የሚሳተፉበት ነበር ማለት ነው። ነገር ግን እነሱ በትንሣኤ ዕለት አይቆርቡም ነበር። የሚቆርቡት መቼ ነው? በዳግማ ትንሣኤ ዕለት ነበር። በዳግማ ትንሣኤ ዕለትም በትንሣኤ ዕለት የተጠመቁ አዲስ ክርስቲያኖች ነጭ ቀሚሳቸውን ሲያስረክቡ እነዚህ ክርስቲያኖች ደግሞ ይቆርባሉ። ይሄ የመንጻት፣ አዲስ የመሆን፣ በክርስቶስ ባለው ሕይወት ውስጥ በቤተ ክርስቲያን ውስጥ በሙሉ እምነት የመኖር ምልክት ነው ይሄ ማለት ነው። እንግዲህ የ Roman canon law የገናንና የፋሲካን octave ወይም 8 ቀናቶች እንደ አንድ ቀን ነው የሚያያቸው።
ኢየሱስ ሆይ አንተ ታመናለህ።
እንግዲህ በዚህ መልኩ ጌታችን ወደ ረሳነው ትውፊት እየመለሰን ይመስላል። እንዳውም ሙሉ የኃጢአትንና የቅጣቱን ስርየት በመስጠት ሙሉ አድርጎታል ይበልጥ ከነበረው ማለት እንችላለን ማለት ነው። ንባባቱም ደግሞ በሚገርም ሁኔታ በምዕራቡም ሆነ በምስራቅ ስርዓቶች ውስጥ ጌታችን በተዘጋው የላይኛው ክፍል ሰላም ለእናንተ ይሁን ብሎ መገኘቱን የሚያስረዱ ልክ ስዕሉ ካለው መልእክት ጋር የተያያዙ ናቸው። ለዚህም ነው እንግዲህ ጌታችን ቅድስት ፋውስቲና በዛ በተዘጋ ቤት ውስጥ ሰላም ለእናንተ ይሁን ብሎ ሰላሙን እንደሰጣቸው በማስታወሻዋ ላይም በተደጋጋሚ ሰላም ይሰማሽ፣ ሰላም ከአንቺ ጋር ይሁን ብሎ የሚላት ማለት ነው። እንዲሁም በማስታወሻዋ በ300 እና በ699 ላይ ጌታችን የሰው ልጅ ወደ እኔ ምሕረት ካልተመለሰ በስተቀር ሰላምን አያገኛትም ይለናል ማለት ነው። በምስራቅ ስርዓትም የቶማስ እሁድ የምትባል ሲሆን በምስራቅ ስርዓት የዛን በዓል የሚያሳይ ስዕል ፊት ለፊት ከመንበረ ታቦት በኩል ማስቀመጥ የተለመደ ነው። በዛም ዕለት ጌታችን ኢየሱስ ክርስቶስ ጎኑን እያሳየ ቶማስ በተወጋው ጎኑ እጁን ሲከት ያሳያል ማለት ነው። እና በዚህም አይነት መልኩ ጌታችን ኢየሱስ ክርስቶስ ጥንታዊውን ከዘመናዊው ዓለም ጋር ሲያስተሳስር እንዲሁም ምስራቁን ከምዕራብ ጋር አንድ እያደረገ ነው። በዚህ በዓል ጌታችን ኢየሱስ ክርስቶስ የመለኮታዊ ምሕረት ታዲያ በብዙ ሊቃውንት ዘንድ የምስራቁና የምዕራቡ ጋብቻ ተብሎ የሚጠራው ለዚህ ነው ማለት ነው። ታዲያ በኢየሱስ ሕማም ሞትና ትንሣኤ ላይ ያተኮረ ነው። በዓሉም ስዕሉም ትንሣኤውም ጋር በቀጥታ የተያያዘ ነው። ኖቬናውና የምህረት ሰዓት እንዲሁም ጸሎቱ ሕማምና ሞቱ ላይ ያተኩራሉ። ስለዚህ በጠቅላላ የመለኮታዊ ምሕረት መንፈሳዊነት መሰረቱ የጌታችን ኢየሱስ ክርስቶስ ሕማም ሞትና ትንሣኤ ነው። ለዛ ነው የመለኮታዊ ምሕረት አፍቅሮት ክርስቶስ ተኮር ነው፣ ክርስቶስን ማዕከሉ ያደረገ ነው ብለን የምንለው ማለት ነው። ከሁሉም የአፍቅሮቱ ክፍሎች በተለየ መለኮታዊ ምሕረት በዓል በክርስቶስ ትንሣኤ ላይ ያተኮረ ቢሆንም ነገር ግን የክርስቶስን ሕማምና ሞቱን ትንሣኤውን በሚስጥራት በኩል እንድናገኘው በማድረግ ለየት ባለ መልኩ ያንጸባርቃል ማለት ነው። ስዕሉም እንዲሁ የምህረት ሰዓትም ኖቬናውም በተመሳሳይ መልኩ ሕማሙን ሞቱና ትንሣኤውን ይጠቁማሉ። ለዚህም ነው እንግዲህ መለኮታዊ ምሕረት በጌታችን በኢየሱስ ክርስቶስ በፋሲካ ሚስጥራት ላይ በሕማሙ በሞቱና በትንሣኤው ላይ የተመሰረተ ስለሆነ እጅግ ኃያል መንፈሳዊነት ነው የምንለው ማለት ነው። ታዲያ ባለፈው እንግዲህ ስለ በዓሉ አውርተን ስለነበር እዛ ላይ ያልተካተቱ ጥቂት ነገሮችን ልንላቸው እንወዳለን።
ኢየሱስ ሆይ አንተ ታመናለህ።
ከእነሱም መካከል የዋዜማ ቅዳሴ ከ12 ሰዓት በኋላ የሚዘጋጅባቸው ቦታዎችና እድሉ ካለ የበዓሉን ጸጋ ያስገኛል። ነገር ግን የዋዜማው ቅዳሴ ከ12 ሰዓት በኋላ መሆን ያለበት ሲሆን እንዲሁም ደግሞ የበዓሉን ንባባትን እንዲሁም መልእክትን ወንጌልን የያዘ ሊሆን ይገባዋል። ይህም በካቶሊክ ቤተክርስቲያን ሕገ ቀኖና መሰረት በዋዜማ ከ12 ሰዓት በኋላ የሚደረገው ቅዳሴ የበዓሉን ጸጋ ሊያስገኝ ይችላል ማለት ነው። ለየት ያለው ጸጋው ለንስሐ ነፍሳት አይሆንም፣ ለራሳችን ብቻ ነው የሚሆነው። ጌታችን ኢየሱስ ክርስቶስ በቅድስት ፋውስቲና ማስታወሻ በ1109 በ300 እና በ699 ንስሐ ገብቶ ለሚቆርብ ሰው ነው ይላል። ነገር ግን በዕለቱ ቤተክርስቲያን indulgence ሰጣለች፣ ስዕሉን ለሚያከብሩ፣ ጸሎቱን ለሚጸልዩና የምህረት ስራዎች ጋር በተያያዘ ማለት ነው። ስለዚህ ለንስሐ ነፍሳትም indulgence ማግኘት እንችላለን። ነገር ግን ልዩ ጸጋው በቀጥታ ከጌታችን ኢየሱስ ክርስቶስ የተሰጠ ነው። እንደ indulgence ኡ ከቤተ ክርስቲያን የተሰጡ አይደሉም። እናም ለራሳችን ብቻ ነው ማግኘት የምንችለው ማለት ነው። እንዲሁም ከንስሐ ጋር በተያያዘ የግዴታ በዕለቱ መሆን አይጠበቅበትም። ነገር ግን ለበዓሉ ሲቀርብ በሆነ ወቅት ንስሐ ገብተን መዘጋጀት እንችላለን። በቅድስት ፋውስቲና ማስታወሻ በ1072ም ራሷ በዋዜማው ንስሐ ስትገባ እናያለን ማለት ነው። አንዳንድ ቦታ ላይ የኔ ቁምስና ካህን ቆሞሱ ያሉበት ቦታ ላይ በዓሉ አይከበርም ይባላል። ነገር ግን ካህኑ ወይም ቆሞሱ ወይም ጳጳሱ ይህንን በዓል መጥቀስና ለምእመናኑ መናገር ማስረዳት፣ ኢየሱስ ስለሰጠውም ቃል ኪዳን መናገር ቢጠበቅባቸውም ይህንን ባያደርጉ እንኳን እንደ አንድ ግለሰብ ያ ሰው ለዚህ በዓል ተዘጋጅቶ ንስሐ ከቆረበ ልዩ ጸጋውን ማግኘት ይችላል ማለት ነው። እንዲሁም በትህትና ካህናትን ጳጳሳትን በማስታወስ ይህም በዓል እንዲከበር ለማድረግ መናገርና መጠቆም ይቻላል። ካህናቱም የሚጠበቅባቸው ብዙ ትልቅ ስራ አይደለም። በዋዜማው ወይም በዕለቱ ንስሐ ማዘጋጀት እንዲሁም ደግሞ ጥቂት ኢየሱስ ክርስቶስ ስለገባው ቃል ኪዳንና ስለ መለኮታዊ ምሕረት በዓል ስለ እግዚአብሔር ምሕረትን ማውራት ብቻ ነው። እንዲሁም ከዕለቱ ወንጌል ጋር ሀሳቡ ስለማይጠረስ የዕለቱን ወንጌል በማይሸፍን መልኩ ለማዘጋጀት ምንም ችግር የሌለበት ነው ማለት ነው። ተጨማሪ ዝግጅት ካስፈለገም የመለኮታዊ ምሕረት ጸሎትና ኖቬናውን መጠቀም ይችላሉ። ታዲያ ይህ መንፈሳዊነት ለሁለቱም ስርዓቶች ለምስራቃውያንም ለምዕራባውያንም የሚሆን ነው። ታዲያ ቅዱስ ዮሐንስ ጳውሎስ ዳግማዊ በ Oriental Lumen የሁለቱንም ስርዓቶች ትሩፋት ያደነቁ ሲሆን ሁለቱም ያላቸውን መንፈሳዊ ትሩፋት ለማስቀጠል እንደሚረዳ ተናግረዋል። በ1994 ኢየሱስ ያለው መለኮታዊ ምሕረት የሚያመጣውን አዲስ ብልጭታና ዓለምን ለምጽአቱ የሚያዘጋጀውን ጸጋ ለማግኘት ምዕራብና ምስራቁን አንድ እንደሚያደርግ በመናገር በዓሉ እንዲከበር በምስራቃውያን ስርዓቶች ዘንድ ያበረታቱ ሲሆን በምስራቃውያን ስርዓቶች ዘንድ ያሉ የአሳሳል ስዕልቶችን ተከትሎ ስዕሉ እንዲሳልም ፈቅደዋል። በሊቃውንት ዘንድም ታዲያ በዓሉና ሌሎች መንፈሳዊነቱ የምስራቅና የምዕራብ ጋብቻ ይሉታል። ጳጳሳትም ይህንን እንዲያበረታቱ፣ ካህናትም ለምዕመናን ይህን እንዲያስታውቁ፣ ያወቁ ምዕመናንም ይህንን ለሌሎች እንዲያጋሩ ይጠበቃል ማለት ነው። ስለ በዓሉ ይህን ያክል ካስታወስናችሁ እና የተወሰነ ነገርም ከጨመርንላችሁ አሁን ደግሞ ወደ ቀጣዩ የመንፈሳዊነቱ ክፍል ወደ ሆነው ወደ መለኮታዊ ምሕረት ስዕል እና ወደ ታሪካዊ አመጣጡና ወደ ትርጉሙ እንሂድ።
ኢየሱስ ሆይ አንተ ታመናለህ።
የመለኮታዊ ምሕረት ስዕል ሶስት እጅግ በጣም ታዋቂ ከሆኑ የካቶሊክ ቤተክርስቲያን ስዕሎች መካከል አንደኛው ነው። የመጀመሪያው ክርስቶስ ከፈን ጨርቅና የጓዳሉፔ እመቤታችን ሁለተኛው ሲሆን ከነዚህ ቀጥሎ እንግዲህ ሶስተኛው እጅግ ታዋቂው ስዕል በካቶሊክ ቤተክርስቲያን ውስጥ የመለኮታዊ ምሕረት ስዕል ነው። እንግዲህ ከ93 ዓመት በፊት በ1931 ጌታችን ኢየሱስ ክርስቶስ ለቅድስት ፋውስቲና ተገልጦ ይህንን ስዕል እንድታስል የነገራት ሲሆን ስዕሉን እንድታስል ሲጠይቃት በአካል በመገኘት ነበር። መንፈሳዊ ራእይ ብቻ አልነበረም። አብረዋት በገዳሙ ውስጥ በፖላትስክ የነበሩ ሲስተሮች ብርሃኑ በበሯ ስር ሲያልፍ አይተው እንደነበር ይናገራሉ። በዛን ወቅት የነበረችው የገዳም አለቃም ሰዎች ምንድነው በቤታችሁ ጣሪያ ላይ ያረፈው፣ አይሮፕላን እንዳረፈበት ያክል ብርሃን ነበረ ብለዋት እንደነበር ታስታውሳለች። እንዲሁም ቅድስት ፋውስቲና ይህንን ራእይ ካየች በኋላ ለማሳል ገዳም አለቃዋን ስታነጋግር ምልክት ስለተጠየቀች ይህንን ምልክት ከኢየሱስ ክርስቶስ ለማግኘት ስትጠይቅ ኢየሱስ በዚህ ስዕል ምልክቱን እንደሚሰጥና ለአለቃዋም ግልጽ እንደሚያደርግላት ነግሯት ነበር። ይህንንም በማስታወሻዋ 51 እናገኘዋለን። ቅድስት ፋውስቲና የመለኮታዊ ምሕረት ስዕል ምን ያክል አስፈላጊ እንደሆነ ለማሳየት በሚመስል መልኩ በመንፈሳዊ ግጥም ማስታወሻዋን ስትጀምር ስዕሉ እንዲሳል ትእዛዝ ስለሰጠው ስለ ጌታ ኢየሱስ ክርስቶስ በመናገር በሚጀምር ግጥም ነው ማስታወሻዋን የጀመረችው። ይህንን ስዕል የማሳል ኃላፊነትን ካልተቀበልሽ፣ ይህንን የምሕረት ስራ ካልወሰድሽ በፍርድ ቀን ተጠይቀሽ ትመልሽበታለሽ ሲላል አስጠንቅቋት ነበር። ይህንንም በማስታወሻ 153 የምናገኘው ነው። ይሄም ምን ያክል አስፈላጊ እንደሆነ ለጌታ ለኢየሱስ ይህንን የምንረዳበት ነው። እንዲሁም ይህ የሆነበት ምክንያት ቅድስት ፋውስቲና ልክ እንደ ብሉይ ኪዳን ነቢያት ሁሉ ይህንን ለመቀበል ስለከበዳትና ነገሮች ቀላል ስላልነበሩ ጌታችን ኢየሱስ ክርስቶስ ከእሷ የተሻለ ሰው እንዲያገኝ ስለጠየቀችው ነበር። እስቲ ጥቂት በስዕሉ በኩል የተገኙ ተአምራትን እናስታውሳቸው። በመጀመሪያና በመጨረሻው ጥቂት እንደዚህ አይነቶችን ታሪክ ወስደን እናያለን። በ1990 አንዲት ናይጄሪያዊት ሴት በዓለም አቀፍ ኤጀንሲ ውስጥ ትሰራ ነበር። ሕጋዊ ያልሆነ ስራ እንድትሰራ ስለጠየቋት እሷ ይህንን ስራ መስራት እንደማትፈልግ በመናገር ለቀቀች። ነገር ግን እስከ ሞት ድረስ የሚደርስ ዛቻና ማስፈራራት አደረሱባት። ስለዚህም ይህች ሴት ወደ ክፍሏ በመግባት በእያንዳንዱ መስኮት ላይ የመለኮታዊ ምሕረት ስዕልን አስቀመጠች። ኋላም ቤቷን በማሽንገን ሙሉ በሙሉ ያነደዱበት ሲሆን ነገር ግን አንዱም ቤቷን በስቶ አልገባም። ድምፁን ተከትሎ ፖሊስ የመጣ ሲሆን ምርመራ በሚያደርጉበት ወቅት አንድ ጥይት እንኳን ቤቷን በስቶ እንዳልገባ አረጋግጠው ነበር። እንዲሁም በ1944 በዋርሳዋ ከተማ የሚገኙት ፖላንዳውያን አመፅ በማስነሳታቸው ምክንያት ሂትለር ዋርሳዋን ሙሉ በሙሉ እንዲያጠፉ ትእዛዝ ሰጥቶ ነበር። ነገር ግን አንድ የይሁዲ ቤት ተርፎ ነበር። ቤቱም ሲከፈት የመለኮታዊ ምሕረት ስዕል ነበር የተገኘበት።
ኢየሱስ ሆይ አንተ ታመናለህ።
እንዲሁም በዚያም በሁለተኛው የዓለም ጦርነት ወቅት ብፁዕ ሚካኤል ሶፖችኮ እንደ ስካፕለር ስላዘጋጁት በትንሽዬ መልኩ ሰዎች ያንን አንገታቸው ላይ በማሰር ይጠቀሙበት ነበር። ይህንንም ያደርጉበት የነበረው ምክንያት ምንድን ነው? በዚያን ወቅት መንግስት ሃይማኖትን ስለማይፈቅድ ከእይታ ስር የሆነ ስዕሉን ለራሳቸው ለመያዝ እንዲመቻቸው ነበር። በዚህም ወቅት ነበር እንግዲህ ታዲያ ምዕመናን ይህንን ስዕልና ጸሎቱን እንዲያገኙት ብዙ ካህናትና ሲስተሮች ይሰሩ የነበረው።
ኢየሱስ ሆይ አንተ ታመናለህ።
እንዲሁም በተመሳሳይ ጊዜ ወደ አውሽቪትስ ካምፕ ሰዎችን ከእስር ቤት በሚወስዱበት ወቅት የናዚ መንግስት ብዙ የተማሩትን እና ትልልቅ ቦታ ያላቸው ባለድርሻዎችን በሚጨፈጭፍበት ጊዜ አንድ ዳኛ ወደ ግድያው ሊሄድ ወደ መኪና እንዲሳፈር ከእስር ቤት በሕግ አስከባሪዎች ዘንድ የወጣ ሲሆን ቆይ አንዴ ቃል አምጣ ብሎ አስፈቅዶ ተመለሰ። ትንሽዬ በ stencil የተሰራች የመለኮታዊ ምሕረት ስዕልን ሊያመጣ ነበር ሄደው። ሲመለስም በሚያስገርም ሁኔታ ትተውት ሄደው ነበር። ሰውየው ወደዚያ ወደሚጠብቁበት ቦታ ሲሄድ ኢየሱስ ሆይ በአንተ እታመናለሁ እያለ ነበር ይሄድ የነበረው። በዚህ የተማሩትን ለማጥፋት ሲያደርጉት በነበረው ዘመቻ ወደ አውሽቪትስ ሳይላክ ቀረ። ለመለኮታዊ ምሕረት ምስጋና ይግባውና ይህ ሰውዬ ምስጋናውን ለመስጠት ወደ ማርያማውያን አባቶች ዘንድ ገባ። ይህ ማህበርም የመለኮታዊ ምሕረትን በዓለም አቀፉ ቤተ ክርስቲያን ውስጥ እንዲያስፋፋ በቅዱስ ዮሐንስ ጳውሎስ ዳግማዊ ኃላፊነት የተሰጠው ነበር። በ1948 ነበር ወደዚህ ገዳም የገባው። አባ ጁሊያን ፕሮሽሮውስኪ ይባላሉ። ሌላኛው ደግሞ በ2012 ትልቅ የማዕበል ወጀብ ተነሳ። አቶ ራን ቫልጎራስ ይህ ማዕበልና ወጀብ hurricane በተነሳበት ጊዜ ምስሉን ወደ ትልቁ ማዕበል ስዕሉን ከነፍሬሙ በማንሳት ቤቱን ለመለኮታዊ ምሕረት እንደለየ ጸለየ። ከዛም ቤቱ ውስጥ ያሉትን ቤተሰቦቹን ሰብስቦ ከዛ ቤት ሲወጣ መለኮታዊ ምሕረት ጸሎት አደረሰ። ታዲያ ከ2 ቀን በኋላ ሲመለስ በአካባቢው ብዙ ቤቶች ፈራርሰው እንዳልሆነ ሆኖ ነበር። ነገር ግን የእሱ ቤት ብቻ ከአካባቢው ለብቻው ቆሞ ተርፎ ነበር። ከ2 ቀን በኋላ ታዲያ ወደ ቦታው ሲመለስ ጎረቤቶቹ ተአምር ነበር፣ ይህንን ብታይ ጥሩ ነበር፣ ማዕበሉ ሁሉን አጥፍቶ አንተ ቤት ሲደርስ እንደ ግድግዳ ነበር የቆመው ብለው ነገሩት።
ታዲያ እንደዚህ አይነት ተአምራቶችን እንዳጋጠሟቸው ሰዎች በትልቅ እምነት ቢመሰክሩም ስዕሉን እንደ ምትሃት ወይም የግድ ዕቃ አይደለም ማየት ያለብን። ለምሳሌ ስዕሉ ስር በመጸለይ ሎተሪ እንድናሸንፍ ይረዳናል ብለን ማለት አንችልም። በየካቲት 12 1931 በፖዋትስክ ፖላንድ እንደ ስዕሉ ሆኖ ጌታችን ኢየሱስ ክርስቶስ ቅድስት ፋውስቲና ስታየው በጽሞናና በፍርሃት እንደተመሰጠች፣ ኢየሱስም ስዕሉን እንዳየችው አድርጋ እንድታስል እንደጠየቃት፣ እንዲሁም በመጀመሪያ በቻፕላቸው ከዚያም በዓለም ሁሉ ሊከበር እንደሚፈልግ ነግሯት ነበር። ታዲያ በዚህ አይነት መልኩ በትንሽ ቤተ ጸሎት እንዲሁም በትንሿ በቅድስት ፋውስቲና ቤት ውስጥ የተጀመረው ራእይ ዛሬ በዓለም ሁሉ እንግዲህ የመለኮታዊ ምሕረት ስዕልን እንድናይ የመጀመሪያው በቂ ምክንያት ሆኖ ነበር ማለት ነው። ታዲያ ጌታችን ኢየሱስ ክርስቶስም ስዕሉን የሚያከብር እንደማይጠፋ፣ በጠላቶቹ ላይም ገና በምድር ላይ ያለ ድል እንደሚያቀናጀው፣ በሞቱ ጊዜም ሞቱን እንደራሱ ሞት ክብር እንደሚከላከልለት ቃል ገብቷል። ይህንንም በማስታወሻዋ በቁጥር 48 ላይ እናገኘዋለን።
ኢየሱስ ሆይ አንተ ታመናለህ።
ነገር ግን ልብ ብለን ልንረዳው የሚገባው ነገር ቢኖር ስዕሉን እንደማናመልክ፣ ነገር ግን የሚወክለውን መሐሪውን ንጉሥ ኢየሱስን እንደምናመልክ እና በስዕሉም በኩል የምናከብረውን ኢየሱስ ክርስቶስ ለመንፈሳዊነታችን ምናባችን እሱን ለመሳል የምንጠቀምበት እንዲሁም ደግሞ መታመን የሚባለውን ይህንን ጸጋ የሚሰጥበትን መሳሪያ የምናሰላስልበት መሳሪያ እንደሆነ ስዕሉ ራሱ ልንረዳ ይገባል። ፋውስቲናም ራሷ ስዕሉን ለመሳል የሞከረች ቢሆንም ነገር ግን አልተሳካላትም። ሲስተሮቿን ብትጠይቅም አልተሳካላትም ነበር። አለቃዎቿም ችግር እንዳትፈጥር በማሰብ ወደ ቪልኒየስ ላኳት። በዚያም ለንስሐ አባቷ ብፁዕ ሚካኤል ሶፖችኮ ያስረዳቻቸው ሲሆን እሳቸውም ነገሩ ችግር እንዳይፈጥር በማሰብ የአእምሮ ሕክምና እንድታደርግ ካደረጉ በኋላ ጥሩ መንፈሳዊ መሪ ሆኑላት። ጌታችን ኢየሱስ ክርስቶስም በሌላ ወቅት ለሰዎች ጸጋ የሚያገኙበትን መሳሪያ እያቀረብኩላቸው ነው፣ በእርሱም ወደ ሕይወት ፏፏቴ ያለማቋረጥ ይመጡበታል፣ ያም ስዕሉ ነው ብሏታል። ይህንንም በማስታወሻዋ በ327 ውስጥ እናገኘዋለን። ይህንንም ቅድስት ፋውስቲና ለብፁዕ ሚካኤል ሶፖችኮ በምትነግርበት ወቅት እሳቸው ጋር ይኖር የነበረ የቤተ ክርስቲያን ስዕሎችና ቅርጻ ቅርጾችን የሚያድሰው ዩጂን ካዝሚሮስኪ ጋር በመሄድ ስዕሉን አሳሉት። ከፋውስቲና ጋር በመሆንም በእያንዳንዷ ጥቃቅን ችግሮች አስተያየት ለመስጠት ይመላለሱ ነበር። በዚህም ምክንያት ከሰዓሊው ጋር መስማማት ስላልቻሉ ስዕሉ እንዲሳል ከፈለጉ ለመጨረሻ ጊዜ በአንድ ነገር ብቻ እስማማለሁ በማለት ብፁዕ ሚካኤል ሶፖችኮን የቅድስት ፋውስቲና የንስሐ አባት አስማማቸው። የልብሶቹን ጥፋትና እያንዳንዱን ቅድስት ፋውስቲና ያለችውን ነገር ለማስተካከል እሳቸውን እንደ ሞዴል በማቆም ተጠቅሞ ነበር። ነገር ግን ብዙ አይነት ጥረትና ማስተካከያ ቢያደርግም ከቅድስት ፋውስቲና ጋር በስዕሉ እያንዳንዱ detail ሊስማሙ አልቻሉም። ለምሳሌ ነጭና ቀይ አድርጎ የሳላቸውን ጨረሮችና ብርሃኖች ስታይ ደስተኛ አልነበረችም። እሷ በተመሳሳይ ሰዓት ብርሃንና የሚፈስ አይነት ውሃ እንደሆኑ እንዲሁም ደግሞ ወደ እግሩ የሚወርዱ ሳይሆን ከሱ ወደ ተመልካቹ የሚመጡ አይነት ብርሃን እንደነበሩ እንዲሁም የፖላንድ ባንዲራ በማስመሰል ነጭና ቀይ እንዳያደርገው ነግራው ነበር። ነገር ግን በመጨረሻም ስዕሉ ተጠናቆ ሲመጣ ኢየሱስን እንዳየችው ያክል ውብ ስላልሆነ ደስተኛ አልነበረችም። ወደ chapel ሂዳም አለቀሰች። ጌታችን ኢየሱስ ክርስቶስም በሰዓሊው ቀለም ወይም በቡሩሹ አይደለም በጸጋዬ ነው ብሎ አላት። ይህም ስዕሉን ለመቀበል በቂ ሆኖ ነበር። ታዲያ ይሄ ክስተት ጌታችን ኢየሱስ ክርስቶስ ማንም ሰዓሊ ወይም ብሩሽና ቀለም ሙሉ በሙሉ ተረድቶት ሊስሉት የማይችሉት ረቂቅ አምላክ መሆኑን እንዲሁም ደግሞ በቅርብ የምናየው እንዳልሆነ ለአንዳንድ ቅዱሳን ከተሰጠው የራእይና የመታየት ስጦታ በስተቀር ለሁላችንም ይሄ አለመታደሉን የሚያሳይ ጥሩ ማስረጃ ነው ማለት ነው። ታዲያ ቁም ነገሩ ያለው በጸጋዬ ላይ ነው ያለው ክፍል በቅድስት ፋውስቲና ማስታወሻ በ313 ላይ እናገኘዋለን። ስዕሉ ታዲያ በቪልኒየስ በ1935 ከ4 ዓመት ስዕሉን የማሳል ሂደት በኋላ ተስሎ አለቀ። ብፁዕ ሚካኤል ሶፖችኮም የመጀመሪያውን የበዓሉን ስብከት ሰበኩ። በዚህም ወቅት ቅድስት ፋውስቲና በማስታወሻው 417 ላይ እንደጻፈችው ኢየሱስ ከስዕሉ ሕያው ሆኖ እንደታያትና ብርሃኑን በሰዎች ልብ ውስጥ እየወጋ ሲገባ አይታለች። ከኢየሱስ ልብ የሚወጣው ብርሃንም ወደ እያንዳንዱ ሰው ልብ ውስጥ በተለያየ መጠን ሲገባ እንዳየች ተናግራለች። እንግዲህ ከኢየሱስ ልብ የሚወጣው ብርሃን ወደ እኛም ልብ እንዲገባ ልንመኝ ይገባል ማለት ነው። አሜን።
ኢየሱስ ሆይ አንተ ታመናለህ።
ነገር ግን ለሁሉም እኩል አልነበረም። ጸጋ ታዲያ እንደጠየቅነውና እንደተዘጋጀነው መጠን የምንቀበለው ነገር ነው። ለዛም ነው ከኢየሱስ የሚወጣው ጸጋ በሁሉም ውስጥ በተለያየ መልኩ የሚሰራውና በተለያየ መጠን የምንቀበለው። ይህንን ስታይም ነፍሷን ደስታና ጸጋ እንደሞላባት ተናግራለች። ይህም የክርስቶስ የማዳን ስራ በቤተ ክርስቲያን የተከበረበት የኢዮቤልዩ መዝጊያ ቀን ነበር። ከዓመቱ ፋሲካ ጀምሮ እስከዚህኛው ዳግማዊ ትንሣኤ ድረስ ይከበር ነበርና ይህም የዳግማዊ ትንሣኤ የመጀመሪያው የመለኮታዊ ምሕረትና ጌታችን ኢየሱስ ክርስቶስ ዓለምን ያዳነበት የቤተ ክርስቲያን የኢዮቤልዩ መዝጊያ ቀን ነበር። ይህም ታዲያ የሆነው አጋጣሚ በማይመስል መልኩ የምሕረት እመቤታችን የምስራቅ በር ቤተ ክርስቲያን ነበር። ይህም ታዲያ ፖላንዶች ጠላት በጠዋት ያጠቃ ሲመጣ ከምስራቅ በኩል ከመጣ ወደ ከተማዋ ሰዎች አቅጣጫ ሲመጣ ሰዎቹ ወደ ጠላት አቅጣጫ በፀሐዩ ምክንያት ለማየት እንዲቸገሩ በማሰብ ችግር ይፈጥር ስለነበር ለዛም ጥበቃዋን ለማግኘት የእመቤታችንን የምሕረት እመቤታችንን ስዕል በቤተ ክርስቲያኑ ግድግዳ ላይ አኑረው ቤተ መቅደሱን ወደ ምስራቅ አቅጣጫ ዙረው የሰሩት እና እንዲሁም የምሕረት እመቤታችንን ቤተ ክርስቲያን በዛ ቦታ ላይ ያኖሩት። ታዲያ የጌታችን ኢየሱስ ክርስቶስ የመለኮታዊ ምሕረት ስዕል በ1935 ከሕማማት ሳምንት ጀምሮ እስከ መለኮታዊ ምሕረት በዓል ቀን በዛ የታየበት ምክንያትም ገጠመኝ ሳይሆን በእግዚአብሔር እቅድ ውስጥ የነበረ እንደሆነ በዚህ ታሪክ እንረዳለን። እነዚህ ብርሃኖችም በቅዱስ ቁርባን በኩል አልፈው ሲወጡና ወደ ሰዎች ሲደርሱ እንዳየች በማስታወሻዋ በ441 ውስጥ እናገኘዋለን። በዚህ ስዕል በኩል ለነፍሳት ብዙ ጸጋዎችን እሰጣቸዋለሁ፣ ሁሉም ነፍሳት ይህ ስዕል ሊኖራቸው ይገባል በማለትም በማስታወሻዋ 570 ጌታችን ኢየሱስ ክርስቶስ እንደነገራት አስቀምጠዋለች። ስዕሉን የምታገኙበትን link ከቪዲዮ ስር እናስቀምጥላችኋለን። እንግዲህ እናንተም ጌታችን ኢየሱስ ክርስቶስ እንዳለው ይህ የመለኮታዊ ምሕረት ስዕል ሊኖራችሁ ይገባል። በሚያዝያ 4 1947 የመለኮታዊ ምሕረት እሁድ ቀን ስዕሉ በቅዱስ ሚካኤል ቤተ ክርስቲያን እንዲታይ ከጳጳስ ፍቃድ በማግኘት ብፁዕ ሚካኤል ሶፖችኮ ቆሞስ ወደ ነበሩበት ወደዚያ ቁምስና ወሰዱት። በዚያን ቀን ስዕሉን ባርከዋል። ይህንን ሲያደርጉም ሙሉ በሙሉ እውቀቱ ሳይኖራቸው የኢየሱስን ሀሳብ እየፈጸሙ ነበር። ይህ ስዕል በታላቅ ክብር በዳግማዊ ትንሣኤ ቀን እንዲባረክ እፈልጋለሁ፣ ያም ቀን የምሕረቴ በዓል ይሆናል ብሏት ነበር። የሁለተኛው የዓለም ጦርነት ከተነሳ በኋላም ስዕሉ በዚያ ቁምስና ቀርቶ ነበር እስከ 1951 ድረስ። ታዲያ ሁለት ትሁት ሴቶች ቤተ ክርስቲያኑ ተከፍቶ ሲያዩ የቀረው ብቸኛ ነገር ስዕሉ ከፍ ብሎ ስለተሰቀለ ማንሳት ባለመቻላቸው ስዕሉ ብቻ መሆኑን ስለሚያውቁ ከጠባቂው ጋር በመነጋገር በጥቂት ገንዘብና በሁለት ጠርሙስ አልኮል ገዙት። ሸፍነውም ወሰዱት። ምክንያቱም በወቅቱ መንፈሳዊ ነገር ይዞ መገኘት ለፍርድ እንደሚያበቃ ስለሚያውቁ ነበር። ስዕሉንም ደብቀው ጥሩ ባልሆነ ሁኔታ አስቀመጡት። በዚያም ስዕሉ እጅግ በጣም ተጎዳ፣ እድሳት በሚያስፈልገው መልኩ። ከዛም አንዷ ሴት ወደ ካምፕ በመንግስት ተወስዳ ነበር። ነገር ግን ሳትገደል ተረፈች። በ1966 በመጥፎ ሁኔታ ቀኖና ሕግ በማይፈቅደው እድሳት የተደረገለት ሲሆን ከዚያም ብፁዕ ሚካኤል ሶፖችኮ በኖቫሩዳ ላሉ ካህን ጋር ስለተጻጻፉ ወደዛ ካህን ስዕሉ ወደ ቤላሩስ ተወሰደ። እሳቸውም በቤተ መቅደሱ ፊት ለፊት ከፍ ባለ ቦታ ላይ የምሕረት እመቤታችን ስዕል አጠገብ ሰቀሉት። በ1970ም የሶቪየት ህብረት ኮሚኒስት ባለስልጣናት ቤተ ክርስቲያኑን ወደ መጋዘንነት የቀየሩት ሲሆን ስዕሉ ከፍ ብሎ ስለተሰቀለ ሌላውን ሁሉ ነገር ማስወገድ ሲችሉ ይሄኛውን ስዕል ግን ምንም ሳይነኩት እዚያው ለ16 ዓመት አቆይተውት ነበር። በ1986ም አንድ ሰዓሊ ተመሳሳይ የመለኮታዊ ምሕረት ስዕል ካዘጋጀ በኋላ ዋናውን በተመሳሳዩ ስዕል ለወጡት። ከዛም ስዕሉ ወደ ቤላሩስ ተወሰደ። ይህንን ስዕል ወደ ቤላሩስ ለመውሰድ በሚቀይሩበት ወቅት ቦታውን መድረስ ስላልቻሉ በኮርኒስ ውስጥ ተንቀሳቅሰው በመሄድ ነበር ቦታውን የቀየሩት እንዳይነቃባቸው። ከዚያም ወደ ቪልኒየስ ተመለሰ። በመንፈስ ቅዱስ ቤተ ክርስቲያንም እንዲቀመጥ ተደርጓል። በተደጋጋሚ ይሄ ስዕል በሕገ ወጥ መልኩ ታድሶ ስለነበር የመጀመሪያው መልኩ ተነካክቶ ተቀይሮ ነበር። የሻማዎቹም ጭሶች ስዕሉን በመጠኑ አጥቆረውትና እንዲሁም አንዳንድ ስንጥቃቶችን ለማስተካከል በሚባል ሰም በሸራዎቹ መካከል ስለተቀባ በጣም መልኩን ቀይሮ ነበር። እስከ 1993ም በሉቲኒያ ቆየ። በ1993 ርዕሰ ሊቃነ ጳጳሳት ዮሐንስ ዳግማዊ የቅድስት ፋውስቲናን ብጽዕና ካወጁ በኋላ ስዕሉ የት እንዳለ ጠይቀው አገኙ።
ኢየሱስ ሆይ ባንተ እታመናለሁ።
በፊቱም ሄደው ጸሎት አቀረቡ። ከቅድስት ፋውስቲና ቅድስና መታወጅ በኋላ በሚሊኒየም በፈረንጆች ሚሊኒየም በ2000 ዓ.ም እንደ አውሮፓውያን አቆጣጠር አባ ካዝና አባ ሴራፊም በመንፈስ ቅዱስ ቤተ ክርስቲያን ከመታደሱ በፊት ሂደው ስዕሉን ያዩት ሲሆን የቅድስት ፋውስቲናን የቅድስና ጥናትን አጠቃለው ብጽዕናው ከታወጀ በኋላ የማርያማውያን ረዳቶች ማህበርን በማሰባሰብ የገንዘብ እርዳታ በማግኘት ታግዘው ስዕሉን አሳድሰውታል። ከቅድስናው አዋጅ በኋላ ወደ ቪልኒየስ በመሄድ የቪልኒየስ ሊቀ ጳጳስን በማግኘት ለእድሳው ፈቃድ ያገኙ ሲሆን ስዕሉ ለአንዴና ለመጨረሻ ጊዜ ተበላሽቶ ከጥቅም ውጭ ከመሆኑ በፊት ሊያሳድሱት ችለዋል። ለካርዲናሉም ገንዘቡን ሰብስበው እንደሚያሰሩት ጠይቀው ቃል ኪዳን ከሰጧቸው በኋላ አሰባስበው ስዕሉን ብቻ ሳይሆን የነበረበትንም ቁምስና አሳድሰዋል። ቁምስናውም ታዲያ ስሙ ተቀይሮ የመለኮታዊ ምሕረት ቁምስና ሆነ። ስዕሉንም ከነበረበት ቁምስና ለመውሰድ በሄዱ ጊዜ የነበረበት ቁምስና ምዕመናን እጅ ለእጅ በመያያዝ ሀብታችንን አናሰጥም በማለት ስላስቸገሩ በሌሊት ነበር ስዕሉን ከነበረበት ቁምስና ወስደው ወደ መንፈስ ቅዱስ ቁምስና የመለሱት። እንዲሁም ይህ አጋጣሚ ያልሆነ ታሪክ ለመጨረሻ ጊዜ ስዕሉን ድጋሚ ለማየት እየተመኙ ብፁዕ ሚካኤል ሶፖቹኮ ቆሞስ ሆነው ያገለገሉበት ቦታ እንደነበር ታሪክ ይዘግብልናል ማለት ነው።
ኢየሱስ ሆይ ባንተ እታመናለሁ።
ታዲያ ስዕሉ ከመታደሱ በፊት የተወሰደው ወደ መሐሪው የኢየሱስ ልብ ገዳም ነው። ልብ ማለት እንደምንችለው ይህ ገዳም የቅድስት ፋውስቲና ገዳም አልነበረም። በሕይወት የኖረችበት ገዳም፣ እሷ የምሕረት እመቤታችን ገዳም አባል ነበር የነበረችው። ይህ ማህበር እንግዲህ በማስታወሻዋ ላይ እንደምናየው ጌታችን ኢየሱስ ክርስቶስ እንድትመሰርት የጠየቃት ነገር ግን ከመሞቷ በፊት መመስረት ያልቻለችውና የእሷንም መንፈሳዊ መመሪያ ተከትሎ ብፁዕ ሚካኤል ሶፖቹኮ የመሰረተው የመሐሪው የኢየሱስ ልብ ገዳም ነው ማለት ነው። በጣም ትልቅ ባለሙያ የነበረችው አዲታ ሃንኮውስካ ካዜርዊንስካ በ2003 ዓ.ም ስዕሉንም ለ3 ዓመት ከለፋችበት በኋላ እያንዳንዱን የስዕሉን ክፍል ሁለት ጊዜ አስቀድሞ የታደሰውን ቀስ በቀስ እያነሳች ወደ ነበረበት መልክና እንዲሁም የተላላጠውና ድጋሚ ሊገኙ የማይችሉትን ክፍሎችን በማደስ የነበረውን መልክ እንዲይዝ ለማስቻል ሰርታለች ማለት ነው። ፖፕ ቤኔዲክት 16ኛ ትልቅ የሚባሉት የክርስትና የስነ ስዕልና የቅርጻ ቅርጽ ጥበባት የጌታችን ኢየሱስ ክርስቶስን የፋሲካ ሚስጥራትን የሚገልጹና ጥሩ ውበት ያላቸው አይነት እንደሆኑ ያስረዳሉ። ታዲያ ይህ ስዕል የፋሲካ ሚስጥራትን በደንብ የሚያንጸባርቅ ጥሩ የቤተ ክርስቲያን ጥበብ ነው። አሁንም ደግመን ልብ ልንል የሚገባው በትምህርተ ክርስቶስ 2132 ላይ ስዕላትን እንደማናመልክ ነገር ግን የሚወክሉት ነገር ምናባችንን በማነሳሳት ልንደርስበት የምንፈልገውን ግብ የሚያሳዩን እንደሆነ ያስረዳል። ታዲያ በዚህ ስዕል ውስጥ የፋሲካ ሚስጥራት በደንብ ተካተውበታል ስንል ስዕሉ የያዘውን ትርጉም በመያዝ ነው። ለምሳሌ ጸሎተ ሐሙስን በነጩ ቀሚስ ውስጥ እናገኘዋለን። ይህ በላቲን አልብ ወይም ነጭ ቀሚስ በመባል የሚታወቀውን ቀሚስ በላቲን ስርዓት አንድ ካህን ከመቀደሱ በፊት መጀመሪያ የሚያጠልቀው ቀሚስ እንደሆነ እናያለን። በዚህም ላይ ጌታችን ኢየሱስ ክርስቶስ ከወገቡ ትንሽ ከፍ ብሎ cincture የተባለውን የላቲን ስርዓት ካህናት ከመቀደሳቸው በፊት የሚታጠቁትን መታጠቂያ እንዳደረገ እናያለን። እንዲሁም ከደረቱ የሚወጣው አንደኛው ብርሃን ደሙን የሚወክል ስለሆነ ደሙን በቅዱስ ቁርባን የምናገኘው ነው። ውሃውና ደሙን በቅዳሴ ጊዜ በየዕለቱ ቅዳሴ በሚካሄድበት ወቅት ካህን ውሃውና ደሙን በሚቀላቀልበት ጊዜ በምናየው መልኩ ደምና ውሃ ሆነው ቀርበዋል ማለት ነው። ይህም ጌታችን ኢየሱስ ክርስቶስ ጸሎተ ሐሙስን በሚያንጸባርቅ መልኩ እንደ ሊቀ ካህን እንደቀረበና እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ ቅዳሴ ሊቀድስ እንደተዘጋጀ ካህን ሆኖ እናየዋለን ማለት ነው።
ኢየሱስ ሆይ ባንተ እታመናለሁ።
አርብ ስቅለትንም እንግዲህ በቁስሎቹ ውስጥ እናያለን። እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ ልክ ለቅድስት ፋውስቲና እንዳለው ዓይኖቹ ወደ ታች የሚያዩበት ምክንያት ኢየሱስ ከመስቀሉ ላይ ሆኖ እንደሚያየው ነው ማለት ነው። እንዲሁም ስዕሉ በዮሐንስ ወንጌል 21 ላይ ያለውን በተዘጋ ቤት ውስጥ ሰላም ለእናንተ ብሎ የገባውን ኢየሱስ ክርስቶስ ይወክላል። ጭንቅላቱ ላይም የብርሃን አውድ ስላለው ትንሣኤውና በትንሣኤው መክበሩን ይገልጻል ማለት ነው። የሚባርክ የቆሰለ እጁም በትንሣኤ መክበሩና ስለኛ ኃጢአት መሞቱን የሚያሳይ ምስክር የሆነው ቁስሉን መያዙን ብቻ ሳይሆን እንደ አይሁድ ስርዓት ጌታችን ኢየሱስ ክርስቶስ እየባረካቸው እንዳረገ የሚያስረዳ ነው። አይሁድ በባህላቸው ቀኝ እጅ ከፍ ተደርጎ ሰዎች እንደሚባርኩ የሚታወቅ ሲሆን ጌታችን ኢየሱስ ክርስቶስ ይህንን እያደረገ ወደ ላይ እንዳረገ መጽሐፍ ቅዱስ ይነግረናል። ከደረቱ የሚወጣው ውሃ መንፈስ ቅዱስን ይወክላል። በጰራቅሊጦስ የቤተ ክርስቲያን መወለድ እንደመሆኑ መንፈስ ቅዱስ ከጎኑ የፈሰሰው ውሃና ደም የጥምቀት ምሳሌ ምስክር ሆኖ በዮሐንስ መልእክቶች ውስጥ መቅረቡን እናያለን። ኢየሱስ በስቃዩ እንደወለደንና በመንፈስና በውሃ ዳግመኛ መወለዳችንም የሚያስታውሰን ነው። ኢየሱስ በጎኑ እስከ ልቡ ድረስ ተወግቶ ነበር። የፈሰሰውም ውሃና ደም ከልቡ ነው። ይህንንም በኢየሱስ ከፈን ላይ ጭምር የምናገኘውም ማረጋገጫ ያለው በወንጌል የተጠቀሰ እውነት ነው። ጠለቅ ወዳለው የስዕሉ ትርጉም ስንገባ ሰይጣን ሁለት መሳሪያዎች አሉት። ኃጢአትና ደሞዙ ሞት መሳሪያዎቹ ናቸው፣ እኛን ለማጥቃት የሚጠቀምባቸው። ጌታችን ኢየሱስ ክርስቶስ ከጎኑ በሚወጣው በሰማያዊ ጮራ ውሃውን ይጠቁመናል። የጥምቀት ውሃና ንስሐም በዚህ ብርሃን ውስጥ ተወክለዋል። እነሱም ያጥቡናል። ይህ ብርሃን ያንን ይወክላል። ቀጣዩም የሰይጣን መሳሪያ ሞት ነው። ሞት በምን ይጠፋል? በሕይወት። ሕይወት ለአይሁዳውያን ያለው በደም ውስጥ ነው። ቀዩ ብርሃን ታዲያ ያንን ይወክላል። ታዲያ ከኢየሱስ ጎን የፈለቀልን ውሃና ደም እኛን ኃጢአተኞቹን ከእግዚአብሔር ቁጣ ይከልለናል። ፍትህ ሁል ጊዜ በኃጢአት ላይ ነው። ኃጢአትን ስንወድና ስናደርግም በገዛ ምርጫችን የኃጢአትና ቅጣቱን እንመርጣለን። በመለኮታዊ ምሕረት ኢየሱስ በገዛ ራሳችን ካመጣነው ፍርድ ሊከልለን ይፈልጋል። ወደ ንስሐም ይጋብዘናል። ይህንንም የመከለል ጸጋ ሊሰጠን የሚወደው ስዕሉ ወደሚወክላቸው ወደ ሶስቱ ሚስጥራት፣ ወደ ቅዱስ ቁርባን፣ ወደ ንስሐና ወደ ሚስጥረ ጥምቀት እኛን በመጋበዝ ነው። ፖፕ ቤኔዲክት Icon ወይም ስነ ስዕል ወደ ዘላለም የሚያሳየን መስኮት ነው ይላሉ። ታዲያ የመለኮታዊ ምሕረት ስዕል ይህንን ዘላለማዊነት ከሌሎች ስዕሎች በተለየ መልኩ የሚወክል ነው ማለት ነው። ምክንያቱም የመለኮታዊ ምሕረት በዓል በስምንተኛው ቀን እንደማረፉ ዘላለማዊነትን የሚወክልና የእግዚአብሔርን ዘላለማዊ ምሕረት የሚያሳይ ስዕል በመሆኑ ነው ማለት ነው። ጌታችን ኢየሱስ ክርስቶስ በዚህ ስዕል ላይ ያለው እይታ በመስቀል ከፍ ብሎ ከላይ ወደታች እንደሚያይን፣ የማያስፈራራና ምሕረት የሚያደርግልን አምላክ መሆኑን በቅድስት ፋውስቲና 326 እንደተጻፈው እናያለን።
ኢየሱስ ሆይ አንተ ታመናለህ።
ኃጢአት የዚህ ተቃራኒው ነው። ዓይናችንን ከፈጣሪ እንድናነሳ የማድረግ ስራ ነው። ነገር ግን በዚህ ስዕል ዓይኑን ሰበር አድርጎ የሚያየን አምላክ ከላይ ወደታች እኛን በፍቅር እንደሚያየንና ሁልጊዜም ዓይናችንን ከሱ እንዳንነቅል በፍቅር የሚጋብዘን እንደሆነ እናያለን። በቀኝ እጁ እየባረከን ነው። ይህንን ምልክት በንስሐ ወቅትም ካህን ሲፈታን እናየዋለን። ያቆሰልነውን እጅ እኛን ለመባረክ ጠላቶቹን የመውደድ ምሳሌ አድርጎ አስቀምጦልናል። እኛ የወጋነው፣ እኛ ያቆሰልነው፣ በኃጢአቶቻችንም ይህን ያደረስንበት ቢሆንም በተወጋው በነዛ እጆቹ ሲባርከን ማየቱ እኛን ራሱን የሚጋብዘን ነው። ጠላቶቻችንን ለመውደድ እና ጠላቶቻችንን እንድንባርክ ልክ በሉቃስ ወንጌል ምዕራፍ 6 ከቁጥር 27 እስከ 28 እንዳለው የሚረግሙንን እንድንመርቅና እንድንባርክ ያለውን ግብዣ መልሶ የሚጋብዘን ነው ማለት ነው። በግራ እጁ እኔ ነኝ ብሎ ወደ ራሱ በወንጌል ወደ ጠቀመው ማንነቱ ይጠቁመናል። በስዕል ውስጥም ማዕከላዊ ነገሩ ይሄ ነው። ከሌሎች የሰውነቱ ቁስሎች ከአምስቱ ቅንዋቶቹ በተለየ መልኩ ይህ ስዕል ላይ የምናየው ከፍተኛ የስዕሉ ትርጉም ያለው እንግዲህ በዚህ የልቡ ቁስል ላይ ነው። ከመጠቆም በዘለለም የፍቅር መዝገብ የሆነው ልቡን በመክፈት ብርሃኑን ያሳየናል። ይህ ብርሃንም የሚያጠራንና ሕይወት የሚሰጠንን የጌታችን ኢየሱስ ክርስቶስ ፍቅር የሚወክል ነው። ቅድስት ካትሪን ዘሴና እንደምትለው ትልቁ የጌታችን ኢየሱስ ክርስቶስ ቁስል የልቡ ቁስል ነው። እግዚአብሔር አብ ጋር በተነጋገረችበት ጊዜ ይህንን በጽሑፏ እንዳሰፈረችው ለምንድን ነው ጌታችን ኢየሱስ ክርስቶስ ሲሞት ጎኑን በጦር ሲወጋ ከሞተ በኋላ ይህ እንዲሆን የሆነው በማለት በጠየቀችው ጊዜ እግዚአብሔር አብ እንደዚህ የሚል መልስ በድምፁ እንዳሰማት ተናግራለች። ከሞቱ በኋላም ትልቁን እና የማያልቀውን የእግዚአብሔር ፍቅር ለመግለጽ ከልቡ ውሃና ደም እንደፈሰሰ ነግሯታል። በዚህም ምክንያት ቅድስት ካትሪን በጽሑፎቿ ውስጥ እጅግ ወሳኝ የሆነው የኢየሱስ ክርስቶስ ቁስል የልቡ ቁስል እንደሆነ፣ ይህ ቅንዋትም ከሌሎች የተለየ ትኩረት ሊሰጠው እንደሚገባ ተናግራለች። ቅድስት ፋውስቲናም በማስታወሻ ውስጥ ለዚህ የልብ ቁስል ከመጸለይ በዘለለ ይህ በመስቀል ላይ ሳለ ኢየሱስ ክርስቶስ በተወጋው ጎኑ በኩል አልፈን ወደ መንግስተ ሰማያት እንደምንገባ ትናገራለች። ይህች ያልተማረች የ3 ዓመት ብቻ ትምህርት ያገኘች ቅድስት ለማንበብ ጊዜ ባይኖራትም እንደ መንፈስ ቅዱስ አሰራር ከቅዱስ አጉስጢኖስ ጋር የተስማማ ንግግር ትናገራለች። ቅዱስ አጉስጢኖስም በጽሑፎቹ በአንደኛው ይህ የጌታችን ኢየሱስ ክርስቶስ የልቡ ቁስል ለዘላለም ለኃጢአተኞች የተከፈተ የምሕረት በር እንደሆነ ሲናገር፣ ቅድስት ፋውስቲናም ደግሞ በዚህ በር በኩል አልፈን ወደ መንግስተ ሰማያት እንደምንገባ ትነግረናለች።
ኢየሱስ ሆይ አንተ ታመናለህ።
ታዲያ በዚህ ስዕል ላይ ጌታችን ኢየሱስ ክርስቶስ ልብሱን የሚያነሳ ብቻ ወይም ደግሞ ወደ ልቡ የሚጠቁም ብቻ ሳይሆን የልቡን ቁስል በመክፈት ለእኛ ያለውን ትሩፋት እያፈሰሰ እንደሆነ የሚያሳይ ነው ማለት ነው። ከዚያም እንግዲህ እግሮቹን ማየት እንችላለን። እግሮቹ ወደኛ ቀድሞ እየፈጠነ የሚመጣ አምላክ እንደሆነ ያስረዳሉ። በዚህም በዚህ ስዕል ውስጥ ለመለኮታዊ ምሕረት ያለን አፍቅሮት ከኛ ወደ አምላክ ብቻ ሳይሆን ከአምላክ ወደኛ እንደሆነና መጀመሪያ አስቀድሞ የወደደንና ወደኛ መምጣት የሚፈልገው እርሱ እንደሆነ የሚያስረዳ ነው። በዚህም የመለኮታዊ ምሕረት አፍቅሮት ከኛ ወደ አምላክ ብቻ የሚሰነዘር ሳይሆን ከአምላክ ወደኛ የሚመጣ እንደሆነ በማየት እጅግ ልንወደው የምንችለውን ጠለቅ ያለ ትርጉም ያቀርብልናል ማለት ነው። እንዲሁም ለቅድስት ፋውስቲና አንደኛው እግሩ ፍርድን፣ አንደኛው እግሩ ምሕረትን እንደሚወክል ነግሯታል። ወደኛ ቀድሞ እየመጣ ያለው እግሩ ምሕረት መሆኑ ነው። ታዲያም እንግዲህ በጌታችን በኢየሱስ ክርስቶስ ስቅላት ምሕረት ፍርድን እንደከደነ እናውቃለን። ለዛም ነው ሁለት እግሮች ተጣምረው እንደተሰቀሉ ብዙ የቤተ ክርስቲያን ስዕሎች ላይ የምናየው ማለት ነው። እንዲሁም ፍርድ የተሰኘው እግር ወደፊት የሚመጣበት ቀን አለ። ልክ ምሕረት ፍርድ እንደከደነ የጌታም ዳግም መምጣት በፍርድ ስለሚሆን ይህም የጌታችን ኢየሱስ ክርስቶስ ዳግም ምጽአትንና ፍርድን ያሳያል። እንዲሁም ደግሞ የምሕረት እግሩ መቅደሙ በጠፋው ልጅ ታሪክ ውስጥ የልጁን መምጣት ሲያይ ከቤቱ ወጥቶ በሩጫ የተቀበለውን አባትና ያንን ዘላለማዊ ፍቅሩን የተመሰለበትን የጌታችን ኢየሱስ ክርስቶስ ምሳሌ ያስረዳናል ማለት ነው።
ኢየሱስ ሆይ አንተ ታመናለህ።
የለበሰው ነጭ ቀሚስም እንደ ሊቀ ካህን ማገልገሉን እንዲሁም የአዲስ ኪዳን ስርዓት እንደ መልከ ጼዴቅ ዘላለማዊ ካህን መሆኑን ያስረዳል። እንዲሁም በወገቡ ላይ የታጠቀው ሲንቸር ንጽህናንና አገልግሎትን እንዲሁም በጥምቀት አዲስ መሆንን ይወክላል። ይህም በላቲን ስርዓት አንድ ካህን ከሚያደርጋቸው አልባሳት መካከል አንዱና ዋነኛው ነው። በዚህም ታዲያ ጌታችን ኢየሱስ ክርስቶስ በሚስጥራት ስራው ሊቀ ካህን እርሱ መሆኑንና የእሱን ክህነት እንደምንካፈል በአገልግሎት ክህነትም በውል ክህነትም ከዚያ ከአንዱ ከኢየሱስ ክርስቶስ በተቀዳ ክህነት አዲስ ኪዳን እንደሚከወን ያስረዳናል ማለት ነው። በዚህም የለበሰው ልብስና መታጠቂያው ያለውን ንጽሕና እና የተሟላ ግብረ ገብ እንዲሁም አገልግሎቱን የሚያሳይ ሲሆን እኛንም ወደዚያው የሚጋብዘን እና ከእሱም እየተካፈልን እንደምንኖር የሚያሳየን ነው ማለት ነው።
ኢየሱስ ሆይ አንተ ታመናለህ።
ሌላው ጥቁሩ የስዕሉ ጀርባ ነው። ይህ ጥቁር background የኃጢአታችንን ጨለማነትና የእርሱን ብቸኛ ብርሃንነት ያስረዳናል። ጌታችን ኢየሱስ ክርስቶስ በዚህ ስዕል ውስጥ ልክ በዮሐንስ ወንጌል ምዕራፍ 12 ከቁጥር 4 እንዳለው ወደ ዓለም እንደ ብርሃን የመጣ እንደሆነ ያሳየናል። በእርሱም የሚያምኑ በጨለማ እንደማይቀሩ ያስረዳናል። በዚህም ስዕል ውስጥ ጌታችን ኢየሱስ ክርስቶስ ብቸኛው የብርሃን ምንጭና ብርሃን ነው። በራሱ ላይ ያለው ብርሃን ታዲያ ሙሉ በስዕሉ ላይ የምናየው ብርሃን እሱ ብቻ መሆኑን ብቻ ሳይሆን ግንባሩ ላይ ከላይ ወደ እሱ የተንጸባረቀ ብርሃን እንዳለ በፀጉሩ መካከል በሚፈነጥቁት ብርሃኖች እንረዳለን። ይህም አባቱን የሚወክል ነው። በጨረሮቹ መካከል ውሃው እንደ መንፈስ ቅዱስ አሰራር ያለውን ስለሚገልጽልን መንፈስ ቅዱስን የሚወክል ሲሆን ይህ በራሱ ላይ የተንጸባረቀው ብርሃን አባቱን ይጠቁመናል። በዚህ ስዕል ውስጥም ታዲያ ምስጢረ ሥላሴን እናያለን ማለት ነው።
ኢየሱስ ሆይ አንተ ታመናለህ።
እንዲሁም በዚህ ስዕል ውስጥ ታዲያ በደብረ ታቦር ጌታችን ኢየሱስ ክርስቶስ እንዳበራው ሲያበራ ብቸኛ የብርሃን ምንጭ ሲሆንና እንዲሁም በጨለማው ዓለማችን ውስጥ ብርሃን እንደሆነ ያስረዳናል። እንዲሁም በራሱ ላይ ያለው የብርሃን አውድ ትንሽዬ ቢጫ መስመር ብቻ ያለው ሲሆን ውስጡም ወይን ጠጅ ቀለም ያለው ነው። በዚህ ስዕል ወቅትም ዩጂን ካዚሚርስኪ ለቅድስት ፋውስቲና ጓደኞቹ ሊስቁበት እንደሚችሉና ሁልጊዜ የብርሃን አውድ በጭንቅላት ላይ ሲደረግ ብርሃን መስሎ መሳል እንዳለበት የነገራት ቢሆንም እርሷ ግን ባየችው መልኩ መሆን እንዳለበት ነግራው ስለነበረ በዚህ አይነት መልኩ ሊስለው ችሏል። ትርጉሙም ወይን ጠጅ ቀለም የቤተ መቅደስ መጋረጃ ጨርቅ ላይ እና እንዲሁም ደግሞ ካህናት የሚለብሱት ልብስ ውስጥ ከሌላ ቀለም ጋር ከወርቃማና ከሌሎች ቀለሞች ጋር አንድ በመሆን ይፈተልና ይሰራ እንደነበር እንዲሁም የጌታችን ኢየሱስ ክርስቶስ ሊቀ ክህነትንና ወይን ጠጅ ቀለም የነገስታትና የከበርቴዎች ልብስ እንደመሆኑ በጥንታዊው ዓለም ጌታችን ኢየሱስ ክርስቶስ የምህረት ንጉሥ መሆኑን የሚያስረዳን ነው ማለት ነው።
ኢየሱስ ሆይ አንተ ታመናለህ።
ከስር የተቀመጠው ኢየሱስ ሆይ በአንተ እታመናለሁ የሚለው ፊርማም ነፍስ ብዙ በታመነች ቁጥር ብዙ ጸጋ እንደሚሰጣት፣ ከኃጢአታችን በላይ አለመታመናችን እንደሚያስከፋው በተደጋጋሚ በቅድስት ፋውስቲና ውስጥ ስላስረዳን የመታመን መልእክት የሚያንጸባርቅ ነው። እንዲሁም ይህንን ጸጋ የምናገኝበት መሳሪያ ጸጋ እንደሆነ ለቅድስት ፋውስቲና እንደተናገረ በዚህ ስዕል ስር ያለው ጌታችን ኢየሱስ ክርስቶስ እንዲጻፍ የጠየቀው ኢየሱስ ሆይ በአንተ እታመናለሁ የሚለው ጽሑፍ ይህንን ያስረዳናል ማለት ነው። በተቻለ አቅም በቁምስናዎቻችን፣ በቤተ ጸሎቶቻችን፣ በቤቶቻችን እንዲሁም እንደ ግለሰብ በተለያዩ ካርዶች እንዲሁም በ social media ችን ሊኖረን ይገባል። ይቅር ማለት ሲከብደን የመለኮታዊ ምሕረት ስዕልን አይተን ሌላን ይቅር ለማለት ያስችለናል። ምክንያቱም በዚህ ስዕል ውስጥ ያለው የኢየሱስ እይታ በመስቀል ላይ ያለውን እይታ ስለሚወክል ማለት ነው። ከቅዱስ ልቡ የሚወጡት ብርሃኖች ደግሞ ትርጉማቸው ይህንን ይመስላል። ሰማያዊ ብርሃን ነፍሳትን የሚያጸድቀውን ውሃ ሲወክል፣ ቀዩ ደግሞ የነፍሳት ሕይወት የወከለውን ይወክላል። እነዚህ ነጸብራቆች፣ ጨረሮች ከሩህሩህ የምህረቴ ልብ የመነጩ ናቸው። እጅግ የተሰቃየው ልቤ በጦር ሲወጋ በመስቀል ላይ ሳለ የፈሰሱ ናቸው በማለት ለቅድስት ፋውስቲና በማስታወሻዋ በ299 ላይ አስረድቷታል። ጥምቀትና ንስሐን የነፍሳት ሕይወት የሆነው ደምም ቅዱስ ቁርባንን ይወክላሉ። እነዚህም ብርሃኖች ከአብ ቁጣ እንደሚከልሉንና በእነሱ ብርሃኖች ውስጥ የሚያልፍ ሰውም እንዴት እድለኛ እንደሆነ ቅድስት ፋውስቲና በማስታወሻ ውስጥ አስቀምጣልናለች። ኦ አምላኬ ሆይ በየዕለቱ ነፍሴ በምሕረትህ ብርሃኖች ትታጠባለች በማለትም ከነዛ ብርሃኖች ጋር ያለንን ምስጢራዊ ትስስርም በራሷ ሕይወት ውስጥ ታሳየናለች።
ኢየሱስ ሆይ አንተ ታመናለህ።
ሁሉም በቤተ ክርስቲያን ማረጋገጫና ፍቃድ የተሰጣቸው የመለኮታዊ ምሕረት ስዕሎች ይህንን የመለኮታዊ ምሕረት አፍቅሮት ለመለማመድ እና እንዲሁም ጸጋውን ለማግኘት የተመከሩ ቢሆንም እንደ ዋናው ቅድስት ፋውስቲና እየመራችው እንደተሳለው ስዕል ያክል ተመራጭ አይደሉም። እጆቹን በትከሻው ትይዩ ማድረጉ፣ ፊቱ እና የአይኑ እይታ እንዲሁም ቅድስት ፋውስቲና እንዳለችው የፊቱ ቅርጽ እንዴት መሆን እንዳለበት እንዲሁም ደግሞ ኢየሱስ የተገነዘበት ጨርቅ በ negative effect ተነስቶ ከእሱ ጋር ሲነጻጸር ካለው እኩል ለኩል የሚመጣጠን ባህሪ በ 3D ሲታዩም አንድ አይነትና ተመሳሳይ ውጤት መኖራቸው ከኦቪዬዶር ጌታችን ኢየሱስ ክርስቶስ በመስቀል ላይ እንደሞተ ከተሸፈነበት ጨርቅ ጋራም ውጤቱ ተመሳሳይ መሆኑ ይህንን የመጀመሪያውን ስዕል ከሌሎቹ ስዕሎች የተለየ ያደርገዋል።
ኢየሱስ ሆይ አንተ ታመናለህ።
ቅድስት ፋውስቲና ከሞተች በኋላ የመጀመሪያው ስዕል ከተሳለ ከ10 ዓመት በኋላ በሁለተኛው የዓለም ጦርነት በሕይወት ስለተረፈ ለማመስገን አዶልፍ ሃይላ የተባለ ሰዓሊ ለምሕረት እመቤታችን ገዳም ሲስተሮች ይህንን ስዕል ስሎ የሰጣቸው ሲሆን፣ በወቅቱ ባቶስኪ ከተባለው ሰዓሊ ጋራ የታዘዘው ስዕል በኩል ስለደረሰ በድንገት በቤቱ በተገኙት ጳጳስ የምሕረት እመቤታችን ገዳም ሲስተር ሚካኤላ ምርጫ እንዲያደርጉ ሲጠይቋቸው የአዶልፍ ሃይላን ስዕል እንደ ስለትና እንደ ምስጋና ስላስገባው እሱ እንዲሆን ስለመረጡ ያ ስዕል በቅድስት ፋውስቲና መቃብር ላይ እስከዛሬ ድረስ በምሕረት እመቤታችን ገዳም በዋጊቭኒኪ ክራኮቭ እንደሚገኘው ተሰቅሎ እናየዋለን ማለት ነው። ይህ ስዕል ግን ቅድስት ፋውስቲና እንዳለችው እጆቹ በትከሻው ትይዩ ሳይሆኑ፣ ዓይኖቹም ወደ ታች የሚያዩ ባይሆኑም፣ መታጠቂያውም cincture ባይሆኑም ስዕሉ በጠፋ ጊዜ ከመቃብሯ በላይ ተሰቅሎ መንፈሳዊነቱን ለማቆየት አስችሏል። ይህ ስዕልም በብዙ ቦታ እጅግ ታዋቂ ሲሆን ይህ ሰዓሊ ራሱ ከ200 በላይ የመለኮታዊ ምሕረት ስዕሎችን በወቅቱ ለመሳል ችሎ ነበር። በመለኮታዊ ምሕረት ቀን በአባ ዮሴፍ አንድራዝ አንደኛው የቅድስት ፋውስቲና ናዛዥ በነበሩት ካህን የተባረከ ሲሆን ይህ ስዕል በአሜሪካና በአውሮፓ እንዲሁም በተለያዩ ቦታዎች ብዙ የሚታወቀው የመለኮታዊ ምሕረት ስዕል ነው። ብዙዎች ስለ መለኮታዊ ምሕረት መንፈሳዊነት ሲነሳ የሚያስታውሉት ይሄኛውን ስዕል በማሰብ ነው። ልክ እንደ መጀመሪያውም ይሄኛው ስዕል ጉድለቶች ነበሩት። ጨረሮቹ የሚወርዱት ወደ ታች ሲሆን እንዲሁም የተከፈሉ መሆናቸው ደግሞ ከመጀመሪያው ስዕል የተለየ ሌላ ተጨማሪ ስህተት እንዲኖረው ያደርጋል ማለት ነው። ይህንን ለማስተካከል ታስቦ በ1970 በአሜሪካዊ ሰዓሊ ሮበርት ስኬምፕ ሌላኛውን ስዕል ተስሏል። ብርሃኖቹም 3D በሆነ መልኩ ከኢየሱስ ስዕል ወደ ተመልካቹ የሚወጡ በመሰለ መልኩ እንዲሳሉ ተደርገዋል። ነገር ግን ይህም ብርሃኖቹ እንዲከፈሉ በማድረጉ የመጀመሪያውን ሀሳብ ሙሉ በሙሉ ሊያሟላ ይቻል አልነበረም። እንዲሁም ሌሎች የሚጎሉትም ነገር አሉ። ነገር ግን ይህ ስዕል በማኒላ የመለኮታዊ ምሕረት ቤተ መቅደስ ይገኛል። በፊሊፒንስም እጅግ በጣም ታዋቂው ስዕል ይሄኛው ነው። በዚህ ስዕልም ልክ እንደ ብፁዕ ሚካኤል አባ ሴራፊም ሞዴል ሆነው ቆመው ነበር የተሳለው። ሁሉም የተፈቀዱ ሲሆኑ ሁሉም ለአፍቅሮቱ ጥቅም ይውላሉ። ሁሉም ግን ፍጹም አይደሉም። የተሻለ የሚባለው ግን የመጀመሪያው ስዕል ነው ማለት ነው። ቤተ ክርስቲያን ከፈቀደች ሰማያት ችግር የለባቸውም እንደሚባለው በስነ ጥበብ ጉዳይ ላይ ማለት ነው።
ኢየሱስ ሆይ አንተ ታመናለህ።
ሰማያዊው ኃይላ የተሰኘው ስዕልም በካትሪን ዌቤር የተሳለ ሲሆን ሌላኛው ታዋቂ ስዕል ነው። ኢየሱስም ፈገግ ያለ ነው። በዚህ ስዕል ውስጥ ያለው የኢየሱስ መልክ ፈገግ ያለ ስለሆነ ብዙ ሰው ይሄኛውን ስዕል ይወደዋል። በመጀመሪያው ስዕል ግን ፊቱ እውነትም በሕማም በኩል ያለፈ የትንሣኤውን ጌታ የሚያንጸባርቅ ስለሆነ ቀዝቀዝ ያለ ፊት ያለው ነው። ታዲያ በሚቻለው አቅም ይህ የበረከት ስዕል ሁላችንም ቢኖረን መልካም ነው። ለምን ቢባል ኢየሱስ ራሱ ብዙ ቃል ስለገባ ከስዕሉ ጋር በተያያዘ እንዲሁም ደግሞ ብፁዕ ሚካኤል ሶፖችኮ በቅድስት ፋውስቲና የቅድስና ሂደት ሲጠየቅ በመሐላ ባረጋገጠው ቃሉ ይህንን አስቀድማ የመጀመሪያውን ማስታወሻዋን በሰይጣን ተታላ ከማቃጠሏ በፊት የነገረችውን ቃል እንዲህ በማለት ስላስቀመጠው ሁላችንም ከሱ መውሰድ የምንችለው ትምህርት ስላለ ነው። ይህንንም ቃል ብፁዕ ሚካኤል ሶፖችኮ እንዲህ ሲል አስታውሶታል። በሀገራችሁ ላይ የኃጢአት የቅጣት መዓት ሲመጣ ብቸኛው መታመኛችሁ ምሕረቴ ይሆናል። የመለኮታዊ ምሕረት ስዕል ያለባቸውን ከተማዎችና ቤቶች እጠብቃለሁ። ይህንን ስዕል የሚያከብሩትንም እጠብቃለሁ። ብቸኛ ተስፋቸውን በምሕረቴ መታመን ይሆናል። በሌላ ጊዜም ሁሉም ይህንን የመለኮታዊ ምሕረት ስዕል በቤታቸው ያኑሩ። ምክንያቱም ፈተናዎች ገና የሚመጡ ቢሆንም እነዚህም ቤቶችና ሙሉ ቤተሰቡን እያንዳንዱን በነፍስ ወከፍ ይህንን ስዕል የሚያከብር ከክፉ ዕጣ እሰውረዋለሁ። ለዚህም ተአምርና ውጤታማነቱ ምስክር የሚሰጥበትም ጊዜ ይመጣል በማለት ጌታችን ኢየሱስ ክርስቶስ ነግሯት እንደነበረና ቅድስት ፋውስቲናም ይህን ለብፁዕ ሚካኤል ሶፖችኮ እንደተናገረች በመሐላ የቅድስና ታሪኳን ጽሑፎች ባስረከቡበት ጊዜ ያረጋግጠዋል። ስለዚህ እኛ ሁላችንም ይህ ስዕል ሊኖረን ያስፈልጋል ማለት ነው። ቅድስት ፋውስቲና በትንቢቷ እንደተናገረችው የከፋው ጊዜ መጥቶ ፖላንድ በሁለተኛው የዓለም ጦርነት ውስጥ ልታልፍ ግድ ብሏት ነበር። ነገር ግን ከላይ ያየናቸው ታሪኮች እንግዲህ ኢየሱስ ክርስቶስ የተናገረውን ቃል የጠበቀበትና እንዲሁም በእነዚህ ታሪኮች ምክንያት ኢየሱስ ክርስቶስ የተናገረው የምስክር ጊዜም እንዳለፈና እየሆነ እንዳለም እናያለን። ልክ በዘጸአት 12 የበጉ ደም የተቀባበትን በር የሞት መልአክ እንዳልገባበትና እንደጠበቃቸው ጌታችን ኢየሱስ ክርስቶስ በእኛ ዘመን ይህንን የተባረከውን የመለኮታዊ ምሕረት ስዕል በቤታችን እንድናኖር ይጠይቀናል ማለት ነው። በዘመናችንም እንግዲህ ምልክት ሆኖ እንዲጠብቀን የቅዱስ ቁርባን የጥምቀትና የንስሐን ምልክት የያዘው የእውነተኛውን በግ ደም የያዘውን የዘመናችን ምልክት የሆነውን ቅዱስ ቁርባን የሚያሳየን ይህ የመለኮታዊ ምሕረት ስዕል እንግዲህ እንዲጠብቀን በቤተ ክርስቲያን ስልጣን ተባርኮ ከኛ ጋር እንዲሆን ያስፈልገናል ማለት ነው። ይህም ከክፉ ዕጣ እሰውራቸዋለሁ የሚለው ቃል በመተማመን ችግር ሲገጥመን የምናልፍበትን እና እንዲሁም ከመንፈሳዊ ውድቀት የማራቅ ቃል ነው። ለምሳሌ በኮሮና ጊዜ በሁሉም የማዘር ትሬዛ የፍቅር ልዑካን ቤቶች በእያንዳንዱ በራቸው ላይ ይህ ስዕል መለጠፉን ማየት እንችላለን። ይህንን ስዕል ለካህን ማስባረክ እንችላለን። ነገር ግን ይህንን ለካህን የማስባረክ እድል በማናገኝበት ጊዜ በጥምቀታችን የወል ክህነት አማካኝነት ነገሮችን መባረክ እንደምንችል ትምህርተ ክርስቶሳችን ባስረዳን መሰረት ልንባርከው እንችላለን።
ኢየሱስ ሆይ ባንተ እታመናለሁ።
በመጨረሻም ጥቂት ተአምሮችን እንይ። ሁጎ ፌስታ አማኝ አልነበረም። ሁለተኛው የቅድስት ፋውስቲናን ለቅድስና ያበቃትን ተአምር ያስገኘው ግን የእሱ እምነት ነበር። ወደ ቫቲካን በጉብኝት በሄደበት ጊዜ በርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ፊት በመቅረብ የመለኮታዊ ምሕረት ስዕልን እንዲባርኩለት የጠየቃቸው ሲሆንም እሳቸውንም ስለ ደህንነቱ በጠየቁት ጊዜ እጅግ ተስፋ ቆርጫለሁ፣ ብዙ ያመኛል በማለት መልሶላቸው ነበር። የዛን ጊዜ ቅድስት ስላልነበረች ለቅድስት ፋውስቲና ለኔቱ ቅድስት ጸልይ በማለት የመከሩት ሲሆን እሱም በጣሊያን ያ ስዕል ወዳለበት ቤተ መቅደስ በመሄድ በሚጸልይበት ወቅት ጌታችን ኢየሱስ ክርስቶስ ከስዕሉ ውስጥ ሕያው ሆኖ እንደታየውና ከዛም ሲባርከው እንዳየ እሱም ደግሞ እንዲፈውሰው እንደጠየቀው ተናግሯል። በዚያን ወቅት የጡንቻ ዲስትሮፊ እና የሚጥል በሽታ ነበረበት። በዊልቸርም ነበር የሚሄደው። እሱ ግን ከዚህ ቅጽበት በኋላ እስከ መጨረሻው ተፈውሷል። ከዚያም ይህ ተአምር ሲሆን በአይን ያዩ የነበሩ ሰዎችንና የእሱን የማይድን በሽታ ተጠቂ መሆናቸውን የሚያውቁ ሰዎችን ከ200 በላይ ሰዎችን ፊርማ በማሰባሰብ መለኮታዊ ምሕረት በዓል ቀን ለርዕሰ ሊቃነ ጳጳሳት ዮሐንስ ዳግማዊ ለቤተ ክርስቲያን እንደ ምስክርነት ሊያስገባ በቅቷል ማለት ነው። ታዲያ ይህ ስዕል ቤተ ክርስቲያናችን ውስጥ እንዳሉ ብዙ ሜዳሊያዎችና ስካፑለሮች ስዕሎች፣ ይህም ለጊዜያችን የተሰጠ ሌላ ስጦታ ነው። ቅድስት ትሬዛ ዘአቪላ እንደምትለው እንደነዚህ ያሉ ነገሮች በቤተ ክርስቲያን ስልጣን ምክንያት እጅግ ኃያልና የመጠበቅ አቅም አላቸው ትለናለች። እንዲሁም ጌታችን ኢየሱስ ክርስቶስ ቅድስት ፋውስቲና በሕይወት ባለችበት ጊዜ ገና ካሁኑ በዚህ ስዕል ወደ እኔ ፍቅር የተሳቡ ብዙ ነፍሳት አሉ፣ ምሕረቴ በነፍሳት ይሰራል እንዳላት እስካሁን ድረስ በዚህ ስዕል ብዙ ነፍሳት ወደ ጌታችን ኢየሱስ ክርስቶስ ፍቅር እየተሳቡና ስዕሉም ለሚያስተላልፈው መልእክት ታማኝ እየሆኑ በዚህ አፍቅሮት ውስጥ እየተሳቡ እንደሚገኙ ማየት እንችላለን።
ኢየሱስ ሆይ ባንተ እታመናለሁ።
እንግዲህ በቀጣይ ክፍል የምህረት ሰዓት፣ የመለኮታዊ ምሕረት ጸሎት እንዲሁም የመለኮታዊ ምሕረት ኖቬናን እስከምናቀርብላችሁ ድረስ በሰላም አብራችሁን ጠብቁ። ስለዚህ በጸሎት ይሄኛውን ክፍል እንዘጋለን። ኦ ከኢየሱስ ልብ ለእኛ እንደ ምሕረት ፏፏቴ የፈለክልን የምሕረት ምንጭ ደምና ውሃ ሆይ በአንተ እታመናለሁ። ኦ ከኢየሱስ ልብ ለእኛ እንደ ምሕረት ፏፏቴ የፈለክልን የምሕረት ምንጭ ደምና ውሃ ሆይ በአንተ እታመናለሁ። ኦ ከኢየሱስ ልብ ለእኛ እንደ ምሕረት ፏፏቴ የፈለክልን የምሕረት ምንጭ ደምና ውሃ ሆይ በአንተ እታመናለሁ።
ኢየሱስ ሆይ ባንተ እታመናለሁ።